ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ዶክተር አብይ በእግዚአብሔር የተሾመ ነው። ዶክተር አብይ እጅ ውስጥ ወንጌል አለ። ሃሎ፣ ጠላት የፈለገ ኢትዮጵያና አሜሪካን የሚያመሳስላቸው መሪያቸው ወንጌልን የሚያምኑ ናቸው። ጠላት ድብን ይበል፣ ጠላት እርር ይበል። አምላኩን የያዘ ይረጋጋል። አሁን ትራምፕም ተረጋግቷል። ዶክተር አብይም እኮ ተረጋግቷል። በአምላኩ ዶክተር አብይን ተረባብሸ ታዩታላችሁ። ስክን ብሎ ረጋ ብሎ በአንደበቱ ጠቅ ወንጌልን ጠቅ፣ ሰላምን ጠቅ፣ ፍቅርን ጠቅ። በዶክተር አብይ የሚበሳጭ እግዚአብሔርን የማያውቅ የማይፈራ ብቻ ነው። ትራምፕን ማን የጠላው? ግብረ ሰዶማውያን። ትራምፕን ማን የጠላው? ወንጌል የማያውቁ። ስለዚህ የዶክተር አብይና የትራምፕ ጠላቶች መብዛት በእነርሱ ላይ ሳይሆን በእነርሱ ተጠቅሞ እየሰራ ባለው ጌታ ኢየሱስ ላይ መሆኑ ግልጽ ነው።
ዶክተር አብይ ንስሐ ግባ። I'm sorry ወንድሜ፣ ንስሐ ግባ፣ ንስሐ ግባ፣ በአደባባይ ንስሐ ግባ። ከእግዚአብሔር ጠላቶች ጋር ያበርክበትን ንስሐ ግባ፣ ንስሐ ግባ ዶክተር please። ዶክተር አብይ በዚህ በጣም ተሳስተሃል። ጌታ እየተናገረ ነው። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። I'm sorry ዶክተር አብይ፣ በአንተ ዘመን እግዚአብሔርን የሚፈራ ትውልድ እንድታፈራ ነው እግዚአብሔር እዛ መንበር ላይ ያወጣ። የመጀመሪያው የኢትዮጵያ አማኝ ወንጌልን ተከታይ መሪ ከሆነ ዶክተር አብይ፣ ይሄ እንዴት ነው የተቀላቀለብህ? አንተን ብቻ ሳይሆን ህዝብ ይዘህ ገደል ትገባለህ። እባክህን ዶክተር አብይ፣ ይሄ የኔ መልእክቴ ነው። ትውልድ ዋጋ እንዳይከፍል ብዬ ተናግሬያለሁ። ዛሬ ደግሞ የባሰው መጣ ጨለማ። እንዴ ምን አቅፍብሃለኝ እያለ ነው ጌታ። በጣም ይሄ ነገር ያስጠይቃል። ይሄ መልእክት ዶክተር አብይ ጆሮ ደርሶ ይማርበታል፣ ይቀየርበታል ብዬ አምናለሁ። ላሊበላን ያደሰው ባይታደስ ለምን ጥንቅር አይልም? ለምን ጥንቅር አይልም? ባንበላ ለምን ጦማችንን አናድርም? በግብረ ሰዶማውያን ገንዘብ ህዝባችንን አንመግብም?
በተለያዩ ጊዜያቶች ላይ በማህበራዊ ሚዲያ በመምጣት ወቅታዊ ጉዳዮችን በማንሳት የግል ምልከታዋን የምታደርሰን የእግዚአብሔር ሴት አገልጋይ ጸገነት ትላንት ባነሳቸው ሀሳብ የኢፌዴሪ ጠቅላይ ሚኒስትርን ክቡር ዶክተር አብይ አህመድን አስመልክቶ እንዲህ ነው ስትል ተናግራ ብትደመጥም ዛሬ ላይ ግን የተናገረችው እጅግ አወዛጋቢ ሆኗል። ጉዳዩ ምን ይሆን? አገልጋዩስ የተናገረችውና ያስተላለፈችው መልእክት ምንድን ነው? የሚሉትንም እንዲሁ በመልእክታችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
በተለያዩ ጊዜያቶችና ወቅቶች ላይ የግል ምልከታዋን እንዲሁም በዓለማችን ክፍሎች ላይ የተፈጠሩ ክስተቶችን በመመልከትም ለቀድሞ ተግባሯ እንደ እግዚአብሔር ቃል ሀሳብና የግል ምልከታዋን ስታደርሰን የምናውቃት የእግዚአብሔር ቃል አገልጋይ የሆነችው እጸገነት ከቀናት አስቀድሞ የሀገር አሜሪካ በዓለ ሲመትን ተከትሎ በሚዲያ ገጿ ላይ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድን አስመልክቶም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ እንኳን ደስ ያለህ፣ የኢትዮጵያ ሕዝብ ሆይ ወየውልህ፣ ለመሪ የማትታዘዝ ነህና ዶክተር አብይ ይዞ የተነሳው ነገር አለ። ከዚህ ተግባሩም ጋር እግዚአብሔር ተስማምቷልና የኢትዮጵያ ሕዝብ ተጠንቀቁ። ዶክተር አብይ እጅ ውስጥ ወንጌል አለ። እግዚአብሔር በዚህ ዘመን የራሱን ሰው አስቀምጧል። ክርስቲያኖች መረዳት ያለባችሁ አንድ ነገር በክርስቲያን ላይ መከራ ይበዛል። እናም በዶክተር አብይ ላይ መከራ የበዛው ለዛ ነው። ወንጌልን ስለያዘ ብቻ የኢትዮጵያ ሕዝብ ስጋውን አቃጥሎ ቢበላ ደስ ይለው ነበር። ዶክተር አብይ አሁን ላይ ወንጌል ሰላምን፣ ፍቅርን ሲሰብክ ነው የሚደመጠው። ይህን ስናገር የሚበሳጭ እግዚአብሔር የማያከብርና የማይፈራም ነው። ለምን ካላችሁኝ መሪውን የማያከብር እግዚአብሔርን የማያከብር ነው። ለዚህም የማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ በሁሉ የተጠላችሁ ትሆናላችሁ ስለሚል ይህን ቃል ይዞ ለክርስቲያኖች መጠላትም normal ነው። አሁንም ኢትዮጵያ ውስጥ አብይን የጠሉት የኢየሱስ ተቃዋሚዎች ፍቅርን የማይወዱ፣ የማይሰብኩ፣ እግዚአብሔርን የማይፈሩ፣ መሪን የማያከብሩ፣ ቃሉን የማይታዘዙ ይጠሉታል። ስለዚህ የዶክተር አብይ ጠላት መብዛት በእርሱ ላይ ሳይሆን በእርሱ ተጠቅሞ እየሰራ ባለው ጌታ ኢየሱስ ላይ መሆኑም ግልጽ ነው በማለትም የእግዚአብሔር ሴት አገልጋይ እጸገነት ከ4 ቀን አስቀድማ ስለ ዶክተር አብይ በዚህ መልኩ በተናገረ አንደበቷ ዛሬ ላይ ከሰዓታት አስቀድማ ዶክተር አብይ ሕዝቡን በኃጢአት ገንዘብ አይመገብም፣ ሀገርም በኃጢአት ገንዘብ አትገነባም በማለትም ትላንት ጥሩ ነው ስትል የተናገረችውን ዛሬ ላይ ፍርድን ስትሰጥም ተደምጣለች። መጽሐፍ ቅዱሳችን ግን ፈራጅ እግዚአብሔር መሆኑን በግልጽም አስቀምጦልናል። ትላንት ህዝቡ የመከራ ጽዋን ትቀምሳለህ፣ ይህም ለመሪ ባለመታዘዝ ነው በተባለ አንደበት ዛሬ ላይም ለጠቅላይ ሚኒስትር ዶክተር አብይ እግዚአብሔርን በድለሃል፣ ሀገር በኃጢአት ገንዘብ አትገነባም፣ በተጨማሪም የወንጌል አርበኛ ነው በማለትም ወንጌልን፣ ፍቅርን፣ ሰላምን ይሰብካል፣ እርሱን አለመታዘዝ እግዚአብሔርን አለመታዘዝ ነው ስትልም በተናገረ አንደበቷም ዶክተር አብይ ንስሐ ግባ፣ ለገንዘብ ብለህ ከግብረ ሰዶም ጋር እንዴት ትጨባበጣለህ? እግዚአብሔር የምነቅፍብህ ነገር አለ ይልሃል በማለትም ሲነገርም አድምጠናል። ታዲያ ከ4 ቀን በፊት አስቀድመን ያስደመጥናችሁ የተናገረችውን እጸገነት ዛሬ ላይም ምን ስትል ተናግራ ይሆን የሚለውን ስንመለከት ደግሞ ብርሃን ከጨለማ ጋር ግን አይስማማም፣ ከግብረ ሰዶማውያን ጋር የምታደርገው ዝምድናን አቁም፣ እግዚአብሔር ነገስታትን ይገስጻል፣ ተው ከዶናልድ ትራምፕ ውሳኔን ተማር በማለትም ተናግራም አድምጠናታል። ከ4 ቀን አስቀድማ ዶክተር አብይና የአሜሪካ ፕሬዝዳንት ትራምፕ አንድ ናቸው፣ ጌታ በእነርሱ ደስ ተሰኝቷል፣ አሜሪካ ስትነሳ ኢትዮጵያ ትነሳለች፣ ሁለቱም ወንጌልን ይዘዋል በማለትም ተናግራ የነበረ ቢሆንም ዛሬ ላይ ግን ነገር ሁሉ ተገልብጦ ታዘዙ ተመሩ ለተባለለት ገዢም የእግዚአብሔር ስራ የሆነውን ፍርድም በምድር ላይ ሲፈረድም አድምጠናል። ታዲያ ይህ ተግባር እንደ ክርስቲያንና እንደ አገልጋይ የእግዚአብሔር ሰው ነኝ እንደሚልም ነገሩን በማጮህና ፍርድን ከመስጠት ይልቅም ሀሳብን በቅንነት በምክር መግለጽ የተሻለና መጽሐፍ ቅዱሳዊም ነው። ታዲያ የእግዚአብሔር ሴት እጸገነት የተናገረቻቸውን እኛ ያልገለጽናቸውን ንግግሮችም ከአንደበቷ አድምጣችሁም የራሳችሁን ሀሳብ ትሰጡ ዘንድ ቪዲዮንም ጋበዝናችሁ።
እግዚአብሔር እያስጠነቀቀ ነው። ኢትዮጵያንና የፈረንሳዩን መሪ ምን አገናኛቸው? ጨለማ ከብርሃን። ከዚህ በፊትም ተናግሬያለሁ። Gay ዎች ደግሞ ትልቁ ትውልዱን የሚስቡበት መንገድ ገንዘብ ነው። ገንዘብ ሰጥተው ነው gay ዎች። Gay ብሎ ድሃ የለም። Hello፣ gay ድሃ የለም። ለመሰላችሁ ገንዘብ የዚች ዓለም ምድር ገዢ ነው ገንዘብ። ስለዚህ በጨለማ ያሉ ሰዎች ገንዘብ አላቸው። የዚህ ዓለም ሰዎች gay ዎች ሀብታሞች ናቸው። ገንዘብ በእጃቸው ነው። ስሙኝ፣ አሁን ወደ ሀገራችን ጠቅላይ ሚኒስትር ልምጣ። ይህ የዶናልድ ትራምፕ አቋም ትልቅ የመንቂያ ደውል ነው። ለማን? ለዶክተር አብይ። ትራምፕ በኩል ነው አሁን የሚያንኳኳ በጌታ በትራምፕ በኩል። ኢትዮጵያ ወዳጆቿን ከጨለማው ዓለም ከክርስቶስ ተቃዋሚዎች ጋር እያደረገች ነው። ባለፈውም ተናግሬያለሁ። የአረብ ሀገሮች የሚጠመጠሙት የኢትዮጵያ ወዳጆች ናቸው። ወዳጆችሽን ለይ ኢትዮጵያ። በኋላ ትውልድ ዋጋ ይከፍላል፣ ዋጋ ይከፍላል። ከዚህ ቀደም ከእስራኤል ጎን እንድትቆም መልእክት አስተላልፌልህ ነበር ዶክተር አብይ። ከእስራኤል ጎን ቁም፣ ትውልድ ዋጋ እንዳይከፍል ብዬ ተናግሬያለሁ። ዛሬ ደግሞ የባሰው መጣ ጨለማ። አሁን ደግሞ ወንድሜ ዶክተር አብይ ገንዘብና እርዳታ አገኘን ብለህ እግዚአብሔርን ከማያውቁ ግብረ ሰዶማዊ ጋር፣ ከፈረንሳዩ መሪ ከማክሮን ጋር እንዴ ምነቅፍብሃለኝ እያለ ነው ጌታ። እጅ ለእጅ ተያይዘ በአደባባይ የዓለም እኮ የዓለም መሪዎች የዓለም ሕዝብ ሁሉ እኮ ያይሃል እንዴ። በጣም ይሄ ነገር ያስጠይቃል። እኔ ምንም አላማረኝም። አስተቃቀፋችሁ፣ ሰላምታችሁ እንዴ መንፈስ እኮ ነው ይሄ መንፈስ እኮ ነው። ከመቼ ወዲህ ነው አማኝ ካላማኝ ጋር ያው ከግብረ ሰዶማውያን ጋር ጓደኛ የሚሆነው? እኔ እኮ የክርስቶስ ያልሆንክ መሪ ብትሆን ይሄን አልናገርም። ዓለም ዓለም ነው። ጨለማ ለጨለማ ምን ችግር አለው? ጨለማ ከብርሃን ምን ህብረት አለው? ወንድም አለ እኔ ስለሌላው ነገር አያገባኝም፣ በዓለም ውስጥ ስለምሰራው። ይህንን ግን እግዚአብሔር እያስጠነቀቀ ነው። ከዚህ ሰውዬ ጋር ስሙኝማ፣ ከዚህ ሰውዬ ጋር ተው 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 ይልሃል ጌታ። ተው፣ ከጨለማ ጋር አትቁም። አንተ የብርሃን ልጅ ነህ። ተው። ከግብረ ሰዶማውያን መሪዎች ጋር የምታደርገው ዝምድና፣ ክርስቶስን ከሚቃወሙ ጋር የምታደርገው ዝምድና አቁም። እግዚአብሔር እኮ ይገስጻል። እናንተ በድሮ ጊዜ ነገስታት ይህን ይህን አድርገሃል፣ ከከሌ ጋር ወግነሃል፣ ከሶሪያው ንጉስ ጋር ገጥመሃል፣ ከዛኛው ጋር እንደዚህ አልተዋጋህም፣ ኤልዛቤልን አልተቃወምክም። ነቀፌታ አለ እኮ። ስሙኝማ ኢትዮጵያውያን ስሙኝ፣ ዝም ብላችሁ ስሙኝ። እኔ በዶክተር አብይ ላይ እንድትፈርዱ አይደለም፣ ግን የኢትዮጵያ ሕዝብ እንዲነቃ፣ ዶክተር አብይ እንዲነቃ እፈልጋለሁ። እግዚአብሔር እንደዚህ ይናገራል፣ ምነቅፍብህ አለኝ ይላል። የላሊበላን ግንብ እንዲያድስ ግብረ ሰዶማዊው መሪ የፈረንሳይ መሪ ነው ላሊበላን ያደሰው። ባይታደስ ለምን ጥንቅር አይልም? ለምን ጥንቅር አይልም? ባንበላ ለምን ጦማችንን አናድርም? የኃጢአትን ገንዘብ አንበላም እኛ። No, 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 no። በኃጢአት የመጣ ገንዘብ በረከትን አያመጣም ጥፋትን እንጂ። ዶክተር አብይ በዚህ በጣም ተሳስተሃል። ጌታ እየተናገረ ነው። No, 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 no። ወዳጅነትህን ከእስራኤል ጋር አድርግ። ወዳጅነትህን ከአሜሪካን መሪ ጋር አድርግ። አሁን የአሜሪካ መሪ በአንተ ላይ ጣቱን ከጠቆመ ህዝብ ነው የሚጎዳው። ያንተ አቋም ነው ደግሞ ከእግዚአብሔር ጎን ካልቆምክ ህዝብ ሁሉ ትውልድ ሁሉ ነው የሚጠፋው። ይህ ኃይለኛ ማስጠንቀቂያ ነው። እናንተ ላሊበላ የታደሰው ቀለሙ ነጭ ሆነ ምናምን ሆነ እያላችሁ ትጮኻላችሁ። No, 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 no። እኛ በግብረ ሰዶማውያን ገንዘብ ምንታደስ አይደለንም። በግብረ ሰዶማውያን መንገድ ገንዘብ ከተማችንን አናድስም። በግብረ ሰዶማውያን ገንዘብ ህዝባችንን አንመግብም። No, no። ላሊበላ ከሚታደስ ባይታደስ ፈራርሶ ለምን አይቀርም? ለምን ፈራርሶ አይቀርም? ከነወዙ ከነ ማንነቱ ለምን? የሀገራችን እኮ አሁን በቃ ግብረ ሰዶም በዛ በዛ እኮ፣ ትውልድ እኮ በቃ በግልጽ ሆኗል በአደባባይ። እኔ ምንም አላማረኝም ዶክተር አብይ፣ ይሄ አካሄድህ አላማረኝም። እግዚአብሔርም እረፍ እያለህ ነው። ቃል አለኝ ደግሞ ለአንተ፣ እረፍ እያለህ ነው። እረፍ እያለህ ነው። የምትወዳጃቸውን ወዳጆች ምረጥ። ያንተ አቋም የትውልድ አቋም ነው። ያንተ አቋም የህዝቡን ማንነት ይወስናል። የህዝቡን ህይወት ይወስናል። Please ዶክተር አብይ፣ ሰላምታ አለዋወጣችሁ ራሱ፣ ሰላምታ አለዋወጣችሁ በዓለም መድረክ እጅ ለእጅ ተያይዞ መዞር ምን አመጣው? ግንኙነትን መርምር። እናም ይህ የፈረንሳይ መሪ ጋር ያለን ግንኙነት መርምር። ከኃጢአት ጋር አትተባበር። ወንድሜ ዶክተር አብይ፣ ቃል አለኝ ላንተ። በዚህ በራእይ ምዕራፍ 3 ቁጥር 1 እና ቤተክርስቲያንን በሙሉ ወቅሷል። እዚህ ላይ አንድ ቤተክርስቲያን የፊላዴልፊያ ቤተክርስቲያን ብቻ ነች ያልተወቀሰችው። ከነዚህ ከተወቀሱት መሃል ለአንተ የሰጠኝ ጌታ በሰርዴስም ሰርዴስን የሰጠኝ ሰርዴስን፣ ብዙዎቹ በተለያየ ምክንያት ተወቅሰዋል። የሰርዴስ ግን ለአንተ ነው። ስማኝ ወንድሜ ዶክተር አብይ፣ በሰርዴስም ወዳለው ወደ ቤተ ክርስቲያን ያን መልአክ እንዲህ ብለህ ጻፍ ይላል። ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። ምን ይላል? ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለህ፣ ሞተህማል። አሎ አሎ። ይህንን please ወደ ፖለቲካ ወስዳችሁ እንዳታጨበጭቡበት። ትክክለኛ የእግዚአብሔር በቃሉ መሰረት የእግዚአብሔር ተግሳጽ ነው፣ ማስጠንቀቂያ ነው። እኔ ለዶክተር አብይ ያለኝ አቋም አንድና አንድ ነው። እግዚአብሔር ያስቀመጠው መሪ ነው። አከብረዋለሁ፣ እወደዋለሁ ዶክተር አብይ። በዚህ ምንም ነገር ጸገነት በዶክተር አብይ ላይ ተነሳች ብላችሁ እንዳታስቡ። ለወንድሜ በጣም ስለምወደው የእግዚአብሔር መልእክት ነው እያስተላለፍኩ ያለሁት። በዚህ ግራ እንዳታጋቡ፣ በሌላ አስመስላችሁ እንዳታወጡት አደራችሁን። ግልጽ ነው ይሄ መልእክቱ። ስሙኝ፣ ስራህን አውቃለሁ፣ ሕያው እንደመሆንህም ስም አለህ፣ ግን ሞተህማል፣ ሞተህማል። ከዛስ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። I'm sorry ዶክተር አብይ፣ ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። ከዛስ አላገኘሁትምና የነቃሁን። አሁን የመንቂያ ዘመን ነው፣ የመንቂያ ዘመን ነው ዶክተር አብይ። የነቃውን ካለ በኋላ ሊሞቱም ያላቸውን የቀረቱን ነገሮች አጽና። ሊሞቱ ያሉ አሉ፣ ሊጠፉ ያሉ አሉ። እግዚአብሔር በአንተ ላይ ያስቀመጠው አድርግ እያለ ያለው ነገር፣ እየጨለሙ ያሉ ነገሮች አሉ፣ እየተበላሹ ያሉ ነገሮች አሉ። አትሳት ወንድሜ፣ ቶሎ ብለህ ንቃ፣ ቶሎ ብለህ ተመለስ። ዶክተር አብይ፣ እግዚአብሔር ባንተ እየሰራ ነው። እግዚአብሔር እንዳታሳዝን። ሌላ ሌላው ተወው ተወው፣ የውጭውን ተወው፣ የዓለምኛውን ጫጫታ፣ እግዚአብሔርን ግን እንዳታሳዝን፣ በክብር ያስቀመጠህን ጌታ እንዳታሳዝን ዶክተር አብይ። ከዚህ ሁሉ ቤተክርስቲያንን ከወቀሰበት ፊላዴልፊያ ብቻ ነች ያለ ነቀፌታ የተገኘች። ሌሎቹ ምነቅፍብሃል ምነቅፍብሃል ከሚለው ይሄንን ቃል ነው ለአንተ ያመጣው።
ሊሞቱ ያላቸውን የቀሩትን ነገሮች አጽና። ስሙኝ እንግዲህ እንዴት እንደተቀበልክና እንደሰማ አስብ። እግዚአብሔር እንዴት ወደ ስልጣን እንዳመጣ አስብ። እግዚአብሔር ቀድሞ የተናገረህን አስብ። እግዚአብሔር እንድትሰራ የሚያስበውን የሚፈልገው ነገር አስብ። ዶክተር አብይ ከእግዚአብሔር ጋር ከተጣላ ውርደት አለው። የዓለምኛውን ጸብ በእግዚአብሔር ትሸፍነዋለህ። ሰው ግን ከእግዚአብሔር ጋር ከተጣላ ማንም ሊያስታርቀው አይችልም። ያዋርዳል፣ ያዋርዳል። ጠብቀውም ንስሐም ግባ ይላል ዶክተር አብይ። ንስሐ ግባ። I'm sorry ወንድሜ፣ ንስሐ ግባ፣ ንስሐ ግባ። በአደባባይ ከግብረ ሰዶማውያን ጋር እጅ ለእጅ ተያይዘህ proud የሆንክበትን፣ ቀና ቀና ያልክበትን ንስሐ ግባ። ከእግዚአብሔር ጠላቶች ጋር ያበርክበትን ንስሐ ግባ፣ ንስሐ ግባ ዶክተር please። እንግዲህ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይላል። ይህ እግዚአብሔር ቃል ነው። እግዚአብሔር ቃል ነው። ከእግዚአብሔር ወገን ጋር አይደለህም ህብረትህ። የዓለም መሪዎች ገንዘብ ስለሰጡ ብለህ፣ እኔ በእውነት ነው የምላችሁ፣ እንደው ድሃ እንደሆነን እንቅር። ከሚመቸው ከሞቀው ኃጢአት ካለበት በኃጢአት ከተገነባ ቤታችን ይልቅ በምድረ በዳ ከእግዚአብሔር ጋር በድንኳን ውስጥ መኖር ይሻላል። እንደነ ዳዊት የእግዚአብሔርን ሐሳብ አገልግሎ ማንቀላፋት ይሻላል። ዶክተር አብይ በእውነት የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው። ስለዚህ የውጭ ግንኙነቶችን please please መርምርና ከእግዚአብሔር ጎን ቁም። ኢትዮጵያ እንደሆን እግዚአብሔር አለላት። ኢትዮጵያ የሚያልፍላት በእግዚአብሔር እንጂ በግብረ ሶዶማውያን ገንዘብ አይደለም። እግዚአብሔር የሚያልፍላት በእግዚአብሔር ፍቅርና በእግዚአብሔር ሰላም እንጂ በኃጢአት በመጣ ገንዘብ አይደለም። እግዚአብሔር ከህንፃውም ከገንዘቡም ከብልጭልጩ ነገር ጉዳይ የለውም። እግዚአብሔር የሚፈልገው ትውልዱ በክርስቶስ ኢየሱስ አምኖ እንዲድን ነው። ትውልድ እንዲድን ነው። ትውልድ ወደ እግዚአብሔር ሐሳብ እንዲመጣ ነው። በአንተ ዘመን እግዚአብሔርን የሚፈራ ትውልድ እንድታፈራ ነው እግዚአብሔር እዛ መንበር ላይ ያወጣ። የመጀመሪያው የኢትዮጵያ አማኝ ወንጌልን ተከታይ መሪ ከሆነ ዶክተር አብይ፣ ይሄ እንዴት ነው የተቀላቀለብህ? ስለዚህ please ዶክተር አብይ please please፣ እንደ እግዚአብሔር ሴት፣ እንደ እግዚአብሔር ሴት፣ ትንቢት አይደለም፣ ትንቢት አይደለም። እግዚአብሔር ግን እየተናገረ ነው። በጣም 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 እኛንም የአንገት ያስደፋል እንደ ህዝብ፣ እግዚአብሔርንም ያሳዝናልና አቋምህን አስተካክል፣ ከእግዚአብሔር ጎን ቁም። አንተን ብቻ ሳይሆን ህዝብ ይዘህ ገደል ትገባለህ። እባክህን ዶክተር አብይ፣ ይሄ የኔ መልእክቴ ነው። የመጨረሻው ሀሳቤ ላንሳው። የመጨረሻው ሀሳቤ ትራምፕ ቃለ መሐላ ሲያደርግ አንድም የአፍሪካ መሪዎችን አልጋበዘም። አንድም የአፍሪካ መሪ አልተጋበዘም። ይሄ ዶክተር አብይ አልተጋበዘም የሚባለው ነገር ለዶክተር አብይ የተለየ ጥላቻ ወይ ንቀት ስላለው አይደለም። ማንም የተጋበዘ አፍሪካዊ መሪ የለም። እሱ የእሱ ምርጫ ነው። ምንም አያገባንም እኛ። ግን አሁን ትራምፕ ካደረጋቸው ነገሮች አንዱ ለአፍሪካውያን የሚሰጠውን እርዳታ ለ3 ወር አግዷል። ለ3 ወር አግዷል። አፍሪካ ትጮኻለች። አሁን ኢትዮጵያ ጭምር ትንጫጫላችኋል። ለበጎ ነው፣ ለበጎ ነው። እኛ አፍሪካውያን በእርዳታና በልመና እስከ መቼ? እስከ መቼ? ደግ አረገ፣ እንኳንም ከለከለ። ተነስተ ስራ። አፍሪካውያን፣ ኢትዮጵያውያን ተነስታችሁ ስሩ፣ ሀገራችሁን አልሙ። እግዚአብሔር በቂ መሬት በቂ resource ሰጥቶናል። ከኛ ከአፍሪካ የወሰዱትን እኮ ማዕድን ወስደው ነው እዛ ሰራርተው እንደገና የሚሸጡልን፣ እንደገና የሚረዱን። የእኛኑ እኮ ነው እየሰጡ እየሰጡ እየወሰዱ እንደገና መልሰው የሚሰጡን። ኢትዮጵያ ትቀየር፣ በልማት ራሳችን ቻሉ፣ እንቻል ራሳችንን። በልመና እስከ መቼ? በእርዳታ እስከ መቼ? አፍሪካውያን፣ this is a wake up call። የሀገሬ አባባል አለ፣ ክፉ ጎረቤት ዕቃ ያስገዛል፣ ዕቃ ያስገዛል። አሁን እርዳታ ሲቆም በእጃችን ሰርተን ለመብላት እንጣጣራለን። ለምለም መሬት አለ፣ ለምለም መሬት አለ። ሰርተህ ብላ አፍሪካዊ፣ ኢትዮጵያዊ፣ ሰርተን እንብላ። ይልቁንም አፍሪካውያን ሀገራቸውን ከማልማት ይልቅ የሰው ሀገር ያለማሉ። ሁሉ አፍሪካዊ ከሀገሩ ወጥቶ አሜሪካ መጥቶ መፍጋት፣ መስራት መስራት፣ ተመልሶ ግን ሀገሩን አይለውጥም። ይሄ ነው እኮ ችግር የገባው። ሁሉ ሀገሩን ለቆ መውጣት ይፈልጋል። ኢትዮጵያ ውስጥ ያለ ህዝብ በሙሉ አሜሪካ መምጣት ይፈልጋል።
ለምን አሜሪካንን እዚህ ስራ ለመስራት አሜሪካ ቁጭ ብሎ አይበላም። እዚህ የምንለፋውን የምንሰራውን ያህል አገራችን ብንለፋ ስንት ነገር በቀየርን ነበረ። ስለዚህ የትራምፕ አቋም ለበጎ ነው። እኛ እንድንነቃ ነው። ሰርተን መብላት እንድንጀምር ነው። ከስንፍና እንድንወጣ ነው። ወገኖቼ ለሀገራችን እንስራ፣ እንለወጥ፣ ራሳችን እንቻል። ስንፍና በቃ። ከራሳችን ሰርቀን ለውጭ ሀገር መሸጥ፣ ከራሳችን ሰርቀን እኮ ኢትዮጵያዊ እኮ የራሱን ቅርስ ሸጦ ለውጭ ሀገር ይሸጣል። የራሱን ቅርስ፣ የራሱን ታሪክ አዋርዶ ገንዘብ ይቀበላል። ከራሱ ሰርቆ ይሸጣል። የኢትዮጵያ ሕዝብ ይህን ያህል ነው ያልገባው። እኛ ሰርቀን በሸጥነው እኮ ነው አገር ሌላ ሀገር የለማችው፣ አሜሪካ የለማችው። እኔና እናንተ ወጥተን እየፈጋን እየሰራን ነው አሜሪካ ታላቋ የሆነችው። ለሀገራችን እንደዚህ ብንለፋ የት በደረስን ነበረ። ኢትዮጵያውያን ሀገራችሁን ውደዱ፣ ሀገራችን እናሳድግ። ከሁሉ በላይ ደግሞ እርስ በርስ እንዋደድ። ፍቅር ካለ ሁሉ ነገር አለ። የዛሬው መልእክት ይሄ ነው። ለወንድሜ ዶክተር አብይ ደግሞ ማስጠንቀቂያ፣ ከማን ጋር እንደምታብር፣ ከማን ጋር እንደምትውል፣ ከማን ጋር እግዚአብሔርን እያሰብክ፣ ይሄ የመጣው ቃል ላንተ ነው። የራእይ ላይ please ይህን መልእክት በሌላ ነገር interpret እንዳታደርጉ። በጣም ንጹህ የእግዚአብሔር ድምፅ ነው። ደግሞም ይሄ መልእክት ዶክተር አብይ ጆሮ ደርሶ ይማርበታል፣ ይቀየርበታል ብዬ አምናለሁ። ወገኖቼ መልእክቴን share እና subscribe አድርጉ please። ይሄን weekend ተቀባበሉት። እያንዳንዳችን ከእግዚአብሔር ጎን እንቁም። ኢትዮጵያውያን፣ ኢትዮጵያን ደግሞ እግዚአብሔር ይባርካት። ይህንን እላለሁ። የዛሬ መልእክቴ ጨርሻለሁ። ተባረኩ። እንገናኛለን እንደገና። ሻሎም ሻሎም።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።